ሳላደርግላት ወይ ሳላመሰግነው ወይ እንደዚህ ቢሆን በአካል ስንለያየው እና ስደት ደግሞ ቋሚ አይደለም። የሆነ ሰዓት ላይ እንሰባሰባለን፣ የሆነ ሰዓት ላይ ደግሞ እንለያያለን። እስከ መረሳሳት የምንደርስባቸው ብዙ አጋጣሚዎች ገጥመውኛል እና ማሚዬን በዚህ አጋጣሚ ላመሰግንሽ እወዳለሁ። ያኔ በታመምኩ ሰዓት ማርያምን ወገቤን ታምሜ በተኛሁ ሰዓት እግሯን እየታመመች ስድስተኛ ፎቅ ላይ የከብት ምድር ይባሉ እየቀቀለች እያመጣች ማርያምን ከፈጣሪ ፈጣሪ ሰው ሲሰጣ በሰዎች ላይ አድሮ ነው እና እግዚአብሔር ሲባርከን ሲጎበኘን እና ዛሬ ለመቆሪ ምክንያት ናት። በእውነት ማዕዲ ለቃ ስትመጣ በጣም ነበር ያለቀስኩት። ከዚህም ስትመጣ ምን እንደልጅ ነው ደውላልኝ ሰርጌ ደረሰ ስላት ምን ልታዘዝ፣ ምን ላድርግ፣ ምን ጎደለ እያለች ሁሌም ከጎኔ ናትና እግዚአብሔር ደግሞ ምክንያት አለውና መልሶ እሷ ያለችበት building ላይ ያመጣኝ ከጎኔ ስላለች ጭምር እረካለሁ።
በጣም የሚገርም ነው።
ማርያምንም እግዚአብሔርን አመሰግናለሁ። ማሚዬ በጣም ነው የምወድሽ። ድንግልን ክፉ አይንካሽ የእኔ እናት፣ እድሜና ጤና ይስጥሽ። አሁንም እግዚአብሔር ለእኔም ደግሞ የተሻለውን ነገር አድርጎልኝ አንቺን ለመጦር ያብቃኝ፣ ብድርሽን ለመመለስ ያብቃኝ። ክፉ አይንካሽ እናቴ። ሁላችሁም Thank you በጣም ማርያምን።
እናመሰግናለን።
በዚህ ሰዓት ሰው ተጠርቶ እንኳን የማይመጣበት አልደረሰኝም ካርታ አልደረሰኝም በሚባልበት ሰዓት ብላ እግዚአብሔርን ሮጠሽ መምጣትሽ ጋር በጣም surprise ነኝ።
እደጊ እደጊ
እንደ ቁመቷ አይደለም፣ ከእድሜዋ በላይ ነው አስተሳሰቧ፣ ንግግሯ፣ በሀሳብ ሁሉ ሰርጉን ስነግራት ሁሌም ከጎኔ ነበረች። ማርያምን ምን ጎደለ
ስለ
እደጊ እደጊልን፣ አንቺም አግቢልን፣ አግቡ።
እሷንም ምንድራት ያድርገን፣ እሷንም ምንድራት ያድርገን።
ያላገባችሁ አግቡ፣ አትቀልዱ። አዎ። ተጠቀሙበት።
ይኸውላችሁ የቤተሰባችሁን ጣጣ ሳትጨርሱ ዘው ብላችሁ ትዳር ውስጥ አትግቡ። ይኸው በዘመናችን የምንሰማው ሁሉ አጸያፊና ክፉ የሆኑ ነገሮችን ነው። አሁን ላይ ትዳር ፍቺው የበዛው እንደዚሁም ደግሞ ወንዱ እየተነሳ ሴቶች ሚስቶቻቸውን የሚገሉበት ምክንያት በቤተሰባችሁ ያለው ነገር አብሯችሁ ስለመጣ እናንተ እንድታገቡ እናንተ እንድትለወጡ ስለማይፈልግ ተሰውሮ ይጠብቅና የእናንተ መልካም ጊዜ በሚሆንበት ጊዜ ላይ ይገለጣል ማለት ነው። ልክ እንደዚህ እንደተፈጸመው ማለት ነው። በምታዩት መልኩ እህታችን እንግዲህ ክብረ ድንግልናዋን ስለጠበቀች ማለት ነው እንደዚህ አስኬማውን አድርጋ ወንድማችንን በቁርባን ነበረ የተጋቡት የነበረው ማለት ነው። እንግዲህ በሚያሳዝናችሁ ሁኔታ ማለት ነው ጓደኞቻቸው በተከታታይ በቀናት ውስጥ ቢደውሉ የሁለቱም ስልክ ዝግ ይሆናል ማለት ነው። ይህ የተፈጸመው የት ነው? ካይሮ ውስጥ ነው ማለት ነው። ከዛም እንግዲህ ይሄዱና ቤታቸውን ገንጥለው ሲገቡ በሚያሳዝናችሁ ሁኔታ እህታችን ታርዳ በብርድ ልብስ እንግዲህ ታፍና ነው ተሸፍና የተገኘችው። እንግዲህ ወንድማችን እስካሁን እንግዲህ አልተገኘም፣ የት እንዳለም አይታወቅም ማለት ነው። እባካችሁ የቤተሰባችሁ ያለባችሁ ነገር ሳትጨርሱ ሳትነቁ እንደዚህ አይነት ትዳር ውስጥ አትግቡ። አለበለዚያ ለሌላውም ሰው መጥፊያ ምክንያት ትሆናላችሁ። እናንተም በነፍስም በስጋም የምትጠፉበት ይሆናል ማለት ነው። እግዚአብሔር እንግዲህ ነፍሷን ይቀበል። ሰላማችሁ ይብዛ።
ሰበር ዜና ተሰምቷል። በዶክተር አንዱዓለም ዳኜ ላይ ግድያን በመፈጸም የተጠረጠረው ግለሰብ በቁጥጥር ስር ውሏል። ዶክተር አንዱዓለም ዳኜ ግድያን የፈጸመው ተጠርጣሪ በአማራ ክልል የታጠቀው ኃይል አባል መሆኑን የባህር ዳር ከተማ ፖሊስ ይፋ አድርጓል። በመሆኑም ግለሰቡ በቁጥጥር ስር ከዋለ በኋላ ፍርድ ቤት ቀርቦ ድርጊቱን መፈጸሙን አምኗል። በዶክተር አንዱዓለም ግድያ ላይ ዋናው ተጠርጣሪ በቁጥጥር ስር የዋለ ቢሆንም ተባባሪ አካላትን በቁጥጥር ስር ለማድረግ እየተሰራ ነው ተብሏል።
ሳላደርግላት ወይ ሳላመሰግነው ወይ እንደዚህ ቢሆን በአካል ስንለያየው እና ስደት ደግሞ ቋሚ አይደለም። የሆነ ሰዓት ላይ እንሰባሰባለን፣ የሆነ ሰዓት ላይ ደግሞ እንለያያለን። እስከ መረሳሳት የምንደርስባቸው ብዙ አጋጣሚዎች ገጥመውኛል እና ማሚዬን በዚህ አጋጣሚ ላመሰግንሽ እወዳለሁ። ያኔ በታመምኩ ሰዓት ማርያምን ወገቤን ታምሜ በተኛሁ ሰዓት እግሯን እየታመመች ስድስተኛ ፎቅ ላይ የከብት ምድር ይባሉ እየቀቀለች እያመጣች ማርያምን ከፈጣሪ ፈጣሪ ሰው ሲሰጣ በሰዎች ላይ አድሮ ነው እና እግዚአብሔር ሲባርከን ሲጎበኘን እና ዛሬ ለመቆሪ ምክንያት ናት። በእውነት ማዕዲ ለቃ ስትመጣ በጣም ነበር ያለቀስኩት። ከዚህም ስትመጣ ምን እንደልጅ ነው ደውላልኝ ሰርጌ ደረሰ ስላት ምን ልታዘዝ፣ ምን ላድርግ፣ ምን ጎደለ እያለች ሁሌም ከጎኔ ናትና እግዚአብሔር ደግሞ ምክንያት አለውና መልሶ እሷ ያለችበት building ላይ ያመጣኝ ከጎኔ ስላለች ጭምር እረካለሁ።
በጣም የሚገርም ነው።
ማርያምንም እግዚአብሔርን አመሰግናለሁ። ማሚዬ በጣም ነው የምወድሽ። ድንግልን ክፉ አይንካሽ የእኔ እናት፣ እድሜና ጤና ይስጥሽ። አሁንም እግዚአብሔር ለእኔም ደግሞ የተሻለውን ነገር አድርጎልኝ አንቺን ለመጦር ያብቃኝ፣ ብድርሽን ለመመለስ ያብቃኝ።
ክፉ አይንካሽ እናቴ። ሁላችሁም Thank you በጣም ማርያምን።
እናመሰግናለን።
በዚህ ሰዓት ሰው ተጠርቶ እንኳን የማይመጣበት፣ አልደረሰኝም፣ ካርታ አልደረሰኝም በሚባልበት ሰዓት ብላ እግዚአብሔርን ሮጠሽ መምጣትሽ ጋር በጣም ነው surprise ነኝ።
እደጊ እደጊ እደጊ።
እንደ ቁመቷ አይደለም፣ ከእድሜዋ በላይ ነው አስተሳሰቧ፣ ንግግሯ፣ በሀሳብ ሁሉ ሰርጉን ስነግራት ሁሌም ከጎኔ ነበረች። ማርያምን ምን ጎደለ በጣም
እደጊ እደጊልን፣ አንቺም አግቢልን፣ አግቡ።
እሷንም ምንድራት ያድርገን፣ እሷንም ምንድራት ያድርገን።
ያላገባቸው አግቡ፣ አትቀልዱ። አዎ። ተጠቀሙበት።